ፕሬዚዳንት ታዬ አጽቀሥላሴ በዛሬው ዕለት በየካ ተራራ በመገኘት የችግኝ ተከላ መርሃ ግብር አከናውነዋል። ፕሬዚዳንት ታዬ በዛሬው ዕለት ያከናወኑት የችግኝ ተከላ መርሃ ግብር ከፕሬዚዳንት ጽሕፈት ቤት ሰራተኞችና አመራሮች ጋር በመሆን ነው። በወቅቱ ባስተላለፉት መልእክት የአረንጓዴ አሻራ መርሃ ግብር የኢትዮጵያን ብዝሃ ሕይወት እንዲያንሰራራ አድርጓል ያሉት መርሃ ግብሩ ኢትዮጵያ የአየር ንብረት ለውጥ ጫናን ለመቋቋም በምታደርገው ጥረት ዓለም አቀፍ እውቅና እንድታገኝ ማድረጉን ተናግረዋል። የመንግስት ግምጃ ቤት ሰነድና የሰነድ መዋለ ንዋዮች ግብይት በዛሬው ዕለት በይፋ ተጀምሯል። ግብይቱን የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ካፒታል ገበያ ባለስልጣንና የሰነድ መዋለ ንዋዮች ገበያ በጋራ አስጀምረውታል። የገንዘብ ሚኒስትር አህመድ ሺዴ በዚህ ወቅት እንዳሉት የመንግስት ግምጃ ቤት ሰነድን ለገበያ ክፍት የማድረግና የግሉ ዘርፍ የሰነደ መዋለ ንዋዮች ግብይት ጅማሮ የኢኮኖሚ ሪፎርሙ ውጤታማነት ማሳያ ነው። የብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው ገበያ መር በሆነ መልኩ የበጀት ጉድለትን ለመሙላት የግምጃ ቤት ሰነድ ሽያጭ አስፈላጊ መሆኑን አስረድተዋል። በመዲናዋ 55,729 ቤቶች ተገንብተው ተላልፈዋል አሉ የአስተዳደሩ ከንቲባ አዳነች አቤቤ። በከተማው ምክር ቤት ጉባኤ የስራ አፈጻጸም ሪፖርት ያቀረቡ ከንቲባዋ ነዋሪዎችን ተጠቃሚ የሚያደርጉ በርካታ ሰው ተኮር ተግባራት እየተከናወኑ ናቸው። የከተማዋን የቤት ፍላጎት ለማሟላት የተለያዩ ጥረቶች እየተደረገ እንደሆነ አውስተው በግልና በሪል ስቴት አልሚዎች፣ በህብረተሰቡ ተሳትፎና በመንግስት ቤቶችን የመገንባት ስራ እንደተሰራ አብራርተዋል። በተያያዘም በአዲስ አበባ በህገ ወጥ የተያዙ 665 ቤቶችን በማስለቀቅ ለሚገባቸው የህብረተሰብ ክፍሎች እንደተላለፉም አንስተዋል።